ጤና ይስጥልን ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ እንደምን ቆይታችኋል? የዕለቱን መረጃ ወደ እናንተ ለማድረስ ቀርበናል። እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ቆዩ። በዕለቱም ወደ እናንተ ከምናደርሳችሁ በርከት ያሉ የሀገር ውስጥና የውጭ ሀገር መረጃዎች መካከል በቅድሚያም የኢትዮጵያ አየር መንገድ በመላው ዓለም የተከሰተው የኢንፎርሜሽን ቴክኖሎጂ ስርዓት መቆራረጥ በተቋሙ ላይ እንዳልተፈጠረ ገልጿል። የ IT መቋረጥ እንዴት አጋጠመ ለሚለው ጥያቄም በርካታ ምሁራን የየራሳቸውን ትንታኔ እያስቀመጡ ይገኛሉ። በዚህ በተፈጠረው ችግርም በተለይ በርካታ የአሜሪካ ኤርፖርቶች፣ የኢንግላንድ፣ የኒውዚላንድ እና የተለያዩ ዓለም አቀፍ ትላልቅ ኩባንያዎች ከፍተኛ ኪሳራ ማስተናገዳቸውም እየተነገረ ይገኛል። እንደ እድል ሆኖ ይሆን ወይስ በተደረገው ጥንቃቄ ነው የኢትዮጵያ አየር መንገድ የዚህ ጥቃት ሰለባ ሊሆን ያልቻለው የሚለውንና ተያያዥ ጉዳዮችንም በዝርዝር የምናጋራችሁ ይሆናል። በሌላ መረጃ ደግሞ የትግራይ ጊዜያዊ አስተዳደር በሰጡት መግለጫ ለረጅም ጊዜ ታግሰናል፣ ከዚህ በኋላ ግን ሁሉም ነገር በሕግና ስርዓት መልክ እንዲይዝ እናደርጋለን ሲሉም ተናገሩ። የትግራይ ጊዜያዊ አስተዳደር የሰላምና ጸጥታ ቢሮ በክልሉ ላይ ስላለው ውጥንቅጥና የሰላም ችግር መፍትሄው ስርዓት ማስያዝ ነው ሲልም ጠንከር ያለ መግለጫ አውጥተዋል። ይህም መግለጫ የወጣው ታዲያ ሳምንቱን በተለያዩ የማህበራዊ ትስስር ገጾች ላይ ከትግራይ ፖሊስ ኮሚሽን ሶስት ከፍተኛ አመራሮች ከኃላፊነታቸው ተነስተው መተካታቸውን በተመለከተ በርካቶች ዘንድ ተቃውሞና ድጋፍ ሲዘዋወር ከሰነበተ በኋላ ነው ተብሏል። በዚህ ጉዳይ ዙሪያም ተጨማሪ መረጃዎች ይኖሩናል፣ ተከታተሉን። ወደ ውጭ መረጃዎች ደግሞ ስንሸጋገር ስሙ በተመድ የሽብር መዝገብ ውስጥ ተካቶ የነበረው የአልቃይዳ መሪ መያዙ ተነገረም። ይህ ለበርካታ ዓመታት ሲፈለግ የነበረውና እጅግ ከፍተኛ ጉዳቶችን አድርሷል የተባለው በተባበሩት መንግስታት ድርጅት በሽብር መዝገብ ስሙ ተካቶ የነበረው የአልቃይዳ መሪ መያዙም እጅግ ከፍተኛ የሆነ ጀብድ መሆኑንም በርካቶች ዓለም አቀፍ ተቋማትና ሚዲያዎች ዜናውን ሲቀባበሉት አግኝተናል። ይህን መረጃ በዝርዝር የምናስደምጣችሁ ነው የሚሆነው። ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ እነዚህንና መሰል አጫጭር መረጃዎቹን እስከ ፍጻሜው ቆይታችሁ ትከታተሉ ዘንድ ግብዣችን ነው። ለቻናላችን አዲስ ከሆናችሁና አገው ሚዲያን ዛሬ ገና በድንገት የምትመለከቱ ካላችሁ subscribe በማድረግ ቤተሰብ እንድትሆኑና በየቀኑ በየዕለቱ አዳዲስ ትኩስና ፈጣን ሀገር አቀፍ፣ ዓለም አቀፍና የተለያዩ አዝናኝ እንዲሁም አስገራሚ መረጃዎቹን ትከታተሉ ዘንድ ግብዣችን ነው። ቪዲዮውን ሁላችሁም like በማድረግ እንዲሁም ያሻችሁን ሀሳብ አስተያየት comment ላይ በመጻፍም አብሮነታችሁን አሳዩ። መረጃዎቻችንንም ለብዙሃኑ share በማድረግ እንድታዳርሱም እንጠይቃለን። በቀጥታ ወደ መረጃው። የኢትዮጵያ አየር መንገድ በመላው ዓለም የተከሰተው የኢንፎርሜሽን ቴክኖሎጂ ስርዓት መቆራረጥ በተቋሙ ላይ እንዳልተፈጠረ ገለጸም። በአየር መንገዱ ዋና ቢሮ ችግሩ እንዳልተከሰተና በረራዎቹም በተያዘላቸው ጊዜ እየተካሄዱ መሆኑን ነው በማህበራዊ ትስስር ገጹ ይፋ ያደረገው። ይሁን እንጂ የተፈጠረው ችግር በመላው ዓለም መዳረሻዎቹ ሊፈጥር የሚችለውን መጉላላት በትኩረት እየተከታተለ መሆኑን ጠቁሟል። በዛሬው ዕለት የበርካታ ሀገራት አውሮፕላን ማረፊያዎች፣ ባንኮች፣ ሚዲያዎችና ሌሎች ተቋማት ኮምፒውተሮች ሰማያዊ ሆነው ውለዋል። አውሮፕላን ማረፊያዎችም መንገደኞቹን በፍጥነት ማስተናገድ ተስኗቸው በረራዎች መስተጓጎላቸው ተገልጿል። የበርካታ ሀገራት አየር መንገዶች፣ ባንኮች፣ ሚዲያዎችና ሌሎች አገልግሎት ሰጪ ተቋማት የሚጠቀሙትና ከየትኛውም ተቋም ሆነ ሀገራት የሚቃጡ የበይነመረብ ጥቃቶችን በማክሸፍ የሚታወቀው ክራውድ ስትራይክ ሶፍትዌር ችግር ማጋጠሙም ተገልጿል። ይህ የ IT መቋረጥ እንዴት ሊያጋጥም ቻለ በሚለው አሁን ግልጽ አይደለም ተብሏል። ክራውድ ስትራይክ የጸረ ቫይረስ መተግበሪያዎቹን በማምረት የሚታወቅ ሲሆን ይህም መረጃ መንታፊዎች አሁን የተፈጠረውን መስተጓጎል እንዳይፈጥሩ ለመከላከል ታስቦ ነው ሲሰራ የነበረው። የክራውድ ስትራይክ ኃላፊ ጆርጅ ኩርቱዝ ችግሩ የተፈጠረው ዊንዶውስ በተሰኙት ኮምፒውተሮች ላይ ብቻ ሲሆን ይህም በቅርብ ጊዜ ከተደረገው ማሻሻያ ወይም update ጉድለት ምክንያት የተከሰተ መሆኑን ገልጸዋል። ችግሩ ተለይቶ ታውቋል፣ እንዲሁም ማስተካከያም ተዘርግቷል ብለዋል። አክለውም ይህ የጸጥታ ችግር ወይም የሳይበር ጥቃት አይደለም ሲሉም ተደምጠዋል። በማሻሻያ ወይም update ኡ ላይ በትክክል ምን አይነት ችግር እንደተፈጠረ ገና ይፋ አልሆነም ተብሏል። ችግሩ ሊቀረፍ የሚችለው አንድ የተወሰነ ፋይል ማጥፋትን የሚያካትት መሆኑን ኩባንያው መጥቀሱን ተከትሎ የቀውሱ መንስኤ አንድ የተበላሸ ፋይል ብቻ ሊሆን እንደሚችል ተጠቁሟል ተብሏል። በሌላ መረጃም ለረጅም ጊዜ ታግሰናል። ከዚህ በኋላ ግን ሁሉም ነገር በሕግና ስርዓት መልክ እንዲይዝ እናደርጋለን ሲል የትግራይ ጊዜያዊ አስተዳደር የሰላምና ጸጥታ ቢሮ ገለጸ። የትግራይ ጊዜያዊ አስተዳደር የሰላምና ጸጥታ ቢሮ የክልሉን ወቅታዊ ጉዳይ አስመልክቶ መግለጫ አውጥቷል። በአሁኑ ሰዓት የክልሉ የጸጥታ ኃይል በተናበበና በተቀናጀ አኳኋን በመስራት በቅርቡ ከሌላው ጊዜ የተሻለ የጸጥታ ሁኔታ እንዲኖር በመስራት ላይ እንገኛለን ብሏል። የህግ ልዕልና ማረጋገጥ እንዳለ ሆኖ በተለይ ከብረታ ብረት ስርቆት ጋር ተያይዞ የተጀመረው ህግ የማስከበር ዘመቻ እንደ መነሻ በመውሰድ በወርቅ ማዕድንና መሬት ዘረፋና እገታ እንዲሁም በህገወጥ የሰዎች ዝውውር ስርዓት የማስያዝ ስራዎችና እርምጃዎች ተጠናክረው ይቀጥላሉ ብሏል። የተጀመረው ህግ የማስከበር እንቅስቃሴ ያስደነገጣቸው ህገወጥ አካላት ጉዳዩን ፖለቲካዊ መልክ ሊያስይዙት እየሞከሩ ነው ያለው ቢሮው፣ በማህበራዊ የትስስር ገጾች በሚነዛው በሬ ወለደው ውዥንብር ሳንደናገጥ ስራችንን አጠናክረን እንቀጥላለን ሲል አሳውቋል። ለረጅም ጊዜ ታግሰናል፣ ከዚህ በኋላ ግን ሁሉም ነገር በህግና ስርዓት መልክ እንዲይዝ እናደርጋለን ሲሉም አረጋግጧል። እስካሁን በተለያዩ ህገወጥ ተግባሮች የተሳተፉ ናቸው የተባሉ ግለሰቦች በቁጥጥር ስር መዋላቸው ተሰምቷል። እነማን እንደሆኑ በስም የተጠቀሰ ነገር የለም። ሳምንቱን በተለያዩ የማህበራዊ ትስስር ገጾች ላይ ከትግራይ ፖሊስ ኮሚሽን ሶስት ከፍተኛ አመራሮች ከኃላፊነታቸው ተነስተው በሌሎች መተካታቸው ሲዘዋወር ነበር። ከብረታ ብረት ስርቆትና ሌሎች ህገወጥ ተግባራት ጋር በተያያዘም በርካታ ግለሰቦች በቁጥጥር ስር መዋላቸው ቢነገርም መረጃውን የጊዜያዊ አስተዳደሩና የጸጥታና ሰላም ቢሮ ማረጋገጫ ሊሰጥበት አለመቻሉም ተገልጿል። የውጭ መረጃ። ስሙ በተመድ የሽብር መዝገብ ውስጥ ተካቶ የነበረው የአልቃኢዳ መሪ ተያዘም። አሜሪካ በፈረንጆቹ 2011 በሰሜን ፓኪስታን አቦታባድ ባደረሰችው የአየር ጥቃት ነበር ቢንላደን ለረጅም ጊዜ ተደብቆበት በነበረው ቦታ የተገደለው። ግለሰቡ በአሜሪካ ላይ የፈጸመውን የ9/11 ጥቃት ካቀናበረው ከሟቹ ኦሳማን ቢንላደን ጋር ግንኙነት አለው ተብሏል። ስሙ በተመድ የሽብር መዝገብ ውስጥ ተካቶ የነበረው የአልቃይዳ መሪ ፓኪስታን ውስጥ ነው ሊያዝ የቻለው። የፓኪስታን የጸረ ሽብር ባለስልጣናት በተባበሩት መንግስታት ድርጅት ተመድ የሽብር መዝገብ ውስጥ የተካተተውን እንዲሁም በአሜሪካ ላይ የተፈጸመውን የ9/11 ጥቃት ካቀናበረው ከሟቹ ኡሳማን ቢንላደን ጋር ግንኙነት አለው የተባለውን አሚን ኡልሐቅን በቁጥጥር ስር አውለዋል። ፓኪስታን ከብዙ ዓመታት በኋላ የመጀመሪያውን የአልቃይዳ መሪ እስር ፈጽማለች። የሀገሪቱ የጸረ ሽብር ክፍል ወይም ሲቲዲ ሀቅ ብዙ ህዝብ በሚኖርባት የፑንጃብ ግዛት ውስጥ በሚገኙ ወሳኝ መሰረተ ልማቶች ላይ ጥቃት ለማድረስ አቅዷል የሚል ክስ ካቀረበበት በኋላ ነው። ሲቲዲ እቅዱ ምን እንደሆነና ተቋማቶቹ የትኞቹ እንደሆኑ አልገለጸም። ሲቲዲ ከደህንነት ተቋም ጋር በመቀናጀት ባደረገው ስኬታማ የጸረ ሽብር ዘመቻ ከፍተኛ የአልቃይዳ መሪ የሆነውን አሚን ኡልሐቅን በቁጥጥር ስር አውሏል ብሏል። የሲቲዲ ቃል አቀባይ ባወጣው መግለጫ ስሙ በተመድ የሽብር መዝገብ ውስጥ ተካቷል ሲል ቃል አቀባዩ አክሎ ገልጿል። የተመድ Sanction Panel on ISIL በፈረንጆቹ 2001 ባሰፈረው መዝገቡ ላይ አሚን ሙሐመድ ኡልሐቅ ሳምካን የተባለው ይህ ግለሰብ የቢንላደን የጸጥታ ጉዳይ አስተባባሪ ነበር ብሏል። ፓኔሉ ሀቅ ከቢንላደን ወይም ከታሊባን ጋር ግንኙነት ያለውና የጦር መሳሪያ በማቅረብ፣ በመሸጥና በማዘዋወር እንዲሁም በመሳሰሉት ተግባራት መሳተፉን ይገልጻሉ። አሜሪካ በፈረንጆቹ 2011 በሰሜን ፓኪስታን አቦታባድ ባደረሰችው የአየር ጥቃት ነበር ቢንላደን ለረጅም ጊዜ ተደብቆበት በነበረበት ቦታ የተገደለው። መረጃው የአልአይን ነው። ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ ለዕለቱ ያዝንላችሁና ይሆናሉ ብለን የመራረጥንላችሁ መረጃዎች እነዚህን ይመስሉ ነበር። ለቻናላችን አዲስ ከሆናችሁና አገው ሚዲያን ዛሬ ገና በድንገት የምትመለከቱ ካላችሁ subscribe በማድረግ ቤተሰብ እንድትሆኑና በየቀኑ በየዕለቱ አዳዲስ ትኩስና ፈጣን ሀገር አቀፍ፣ ዓለም አቀፍና የተለያዩ አዝናኝ እንዲሁም አስገራሚ መረጃዎችን ትከታተሉ ዘንድ ግብዣችን ነው። ቪዲዮውን ሁላችሁም like በማድረግ እንዲሁም ያሻችሁን ሀሳብ አስተያየት comment ላይ በመጻፍም አብሮነታችሁን አሳዩ። መረጃዎቻችንንም ለብዙሃኑ share በማድረግ እንድታዳርሱ እንጠይቃለን። በቀጣይ መረጃ በሌላ ቪዲዮ ተመልሰን እስክንገናኝ በያላችሁበት መልካም ቀን መልካም ጊዜ ተመኘን።